በሀገር አቀፍ ደረጃ የአረንጓዴ ልማት እንቅስቃሴን ለማሳካት አሁን ላይ የተለያዩ ተግባራት እየተከናወኑ ይገኛሉ። አዲስ አበባን ጨምሮ በሌሎችም የክልል ሀገራት እንደዚሁም ደግሞ በተለያዩ የግል ድርጅቶች እንደዚሁም ደግሞ ትላልቅ ተቋማትም አረንጓዴ ልማትን እየተገበሩ ነው የሚገኙት። የዚህ ተግባር ተካፋይ የሆነው ሄሪቴጅ ዎች በጎ አድራጎት ማህበር የቀድሞ ልዑል አልጋ ወራሽ መኖሪያ ግቢ የነበረውንና በአሁኑ ሰዓት የአዲስ አበባ ዩኒቨርሲቲ የቢዝነስና የኢኮኖሚክስ ኮሌጅ ካምፓስ ውስጥ የሚገኘውን የመናፈሻ ቦታ አልምቶ አስመርቋል። ይህንን የተመለከተ ዝግጅት አለን። ባልደረባችን ትዕግስት አሰፋ በስፍራው ተገኝታ ነበረ፣ እንደሚከተለው ታስቃኘናለች።
የአረንጓዴ ልማት እንቅስቃሴን ደግፎ የአየር ንብረት ለውጥንና ተፈጥሮን የመታደግ ሂደትን በመደገፍ ሄሪቴጅ ዎች ኢትዮጵያ የተሰኘ በጎ አድራጎት ድርጅት በአዲስ አበባ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ ካምፓስ ውስጥ የሚገኝን የእጽዋት ፓርክ ነባር ሁኔታውን በመቀየር በአዲስ መልክ በተለያዩ ተክሎች በማስዋብ ህዳር 16 2017 ዓመተ ምህረት የኮሌጁ ዲን፣ በኢትዮጵያ የውጭ ሀገር አምባሳደሮች እንዲሁም ጥሪ የተደረገላቸው የክብር እንግዶች በተገኙበት ተመርቋል። በሄሪቴጅ ዎች ኢትዮጵያ አማካኝነት የተሰራው ይህ መዝናኛ ስፍራ በውስጡም የተለያዩ ዘርፎች ተከፍለው የተሰሩ አትክልቶችን አሟልቶ መያዙን የልዑል አልጋ ወራሽ አስፋወሰን ኃይለስላሴ የልጅ ልጅና የሄሪቴጅ ዎች አሶሲዬሽን መስራችና ስራ አስኪያጅ የሆኑት ልዕልት አስቴር ስላሴ አንቶሂም ይናገራሉ።
ይሄ አትክልት በአራት section ነው የተከፈለው። በአንደኛ መልኩ በአሁን ያለው የአየር ብክለት ተጽዕኖ ላይ ማስታወቅ፣ ማስተማር ያካተተ ጥናት አለው። አንደኛው quadrant biodiversity የሚል፣ ምንድን ነው biodiversity? ቃሉን እንሰማዋለን። ልጆች ጎብኚዎች እንዲያውቁት በርካታ QR code አድርገን ማስታወቂያ አድርገናል። ሁለተኛው ደግሞ እውነት ለመናገር ይሄ ቦታ የመጀመሪያ የቀድሞ አልጋ ወራሽ ልዑል አልጋ ወራሽ ግቢ ነበር። በሳቸው ወቅት ደግሞ የነበረውን አትክልት የሚወክል section ሰራን። Heritage ማለት ወደኋላ ሄዶ የነበረውን ትምህርትም ሆነ ቁንጅና beauty ለማምጣት እሱን አድርገናል። ሶስተኛው section አንደኛው የኛ የ climate zone tropical ይባላል። እሱን አመልክቶ ትንሽ ትምህርት የሚሰጥ section ነው። መጨረሻ ላይ ደግሞ ኢትዮጵያ በወፎቿ በጣም ታዋቂ ናት እና bird sanctuary ሰርተን ፓነሎቹ ዞር ብላችሁ ካያችሁ ያስረዳሉ። በርካታ ወፎች እንዳሉን አንዳንድ ድምጾችም ያካተዋል እና ይህ ሁሉ ምንድን ነው ነባሩንም የአሁኑንም ምክንያቶች ይዞ የተገነባ አስተማሪ ቦታ ነው።
ይሄን garden ያኔ መጀመሪያ ስንቀበለው ብዙም የለማ አይደለም garden ኑ የነበረው፣ የተወሰኑ ትንሽ አበቦች እንጂ ያን ያህል ብዙም አልነበረውም። ከዛ በኋላ እኛ ይሄን garden ስንሰራ ሶስት thematic area ዎችን focus አድርገን የሰራነው። Climate change ን፣ በ imperial ጊዜ የነበረ የ garden አሰራር ምን ይመስላል፣ እንደዚሁም ደግሞ የኢትዮጵያ የተፈጥሮ ሀብት ደግሞ እንዴት በ garden ኖች ማሳየት እንችላለን የሚለውን ሶስቱን ተመርኩዘን የሰራነው ማለት ነው።
የተጨመሩ ወይም የተስተካከሉ ያማሩ ነገሮች አንደኛ ከአትክልቶቹ ብንጀምር ወደኋላ 1940ዎቹ 50ዎቹ ውስጥ የነበሩትን ታሪካዊ ጊዜውን እንዲያስታውሱ ሆነው የተሰሩ አሉ። ሁለተኛ አሁን ዘመኑ ካለበት ከዚህ ከ climate change አኳያ ለ climate change resist ማድረግ የሚችሉ፣ ለ climate change adaptation የሚጠቅሙ ዛፎች፣ እጽዋቶች፣ የተለያዩ አበባዎች እዚህ ግቢ ውስጥ በተለያየ ቦታ ተተክለው በጥሩ ሁኔታ ተሰርቶ ነው የምታዩት። ሁለተኛ እነዚህ walkway ዎችን፣ የውሃ fountain ኦችን፣ መቀመጫ ቦታዎችን፣ ለተማሪዎች ጥሩ የሆነ የማጥኛ፣ የመዝናኛ፣ አብረው የሚጫወቱበት፣ assignment የሚሰሩበትን environment ተፈጥሯል። So ይሄ ለእኛ ትልቅ ጥቅም ያለው እንደ academic institution ተማሪዎቻችን ተምረው ደክሞ ሲወጡ ትንሽ አእምሯቸውን ዘና የሚያደርጉበት፣ አብረው የሚጨዋወቱበት፣ አብረው የሚያጠኑበት environment ነው የተፈጠረልንና ማመስገን እንወዳለን በዚህ አጋጣሚ።
በጣም በሚያስኮራ ሁኔታ እኔና ቡድኖቼ በ9 ወር ውስጥ ነው ይህንን ትልቅ ቦታ የሰራነው። 4600 ካሬ ይሆናል ቦታው። በእርግጥ ነባር አትክልት ነው ያደስነው እንጂ በአዲስነት አልሰራነውም።
በሀገር አቀፍ ደረጃ የተያዘውን የአረንጓዴ ልማት እንቅስቃሴን ደግፎ ተጨባጭ ስራዎችን እየሰራ የሚገኘው ይህ በጎ አድራጎት ድርጅት ሀገር አቀፍም ሆነ ዓለም አቀፍ ስራዎች ላይ አሻራውን እያሳረፈ ነው። በዚህም ኮሌጅ ውስጥ 4600 ካሬ የሚሆን መዝናኛ ስፍራ ደረጃውን በጠበቀ መልኩ ሰርቶ ለዩኒቨርሲቲው አስረክቧል። ይህ በእጽዋት ያማረው ፓርክ መሰራቱ ለመማር ማስተማሩና ለምርምር ዘርፉ ያለውን አስተዋጽኦም ይህ ነው የሚባል አይደለም።
በእውነት garden usually place of beauty ታይቶ ብቻ በአይን የሚጠገብ ነው። ይሄ ግን ለትምህርትም እንዲሆን ትልቅ ልፋት አድርገናል፣ ትልቅ ጥረት አድርገናል።
ለምርምር ሂደትም ጠቀሜታው መልካም የሆነ ጠቀሜታ አለው። አንደኛ የተለያዩ የእጽዋት አይነቶች እዚህ ውስጥ አሉ። ወጣቱ ትውልድ፣ አሁን ያለው ትውልድ ቀድሞ ያለውንም እንዲያውቅ፣ በሀገራችን ያሉትን የተለያዩ የእጽዋት አይነቶችንም እንዲያውቅ፣ ከዚህ ከ climate change adaptation ጋርም ተያይዞ የትኞቹ ለ adaptation ይጠቅማሉ፣ ሀገራችን አሁን ደግሞ እያደረገች ካለችው ከ green legacy ጋርም አብሮ የሚሄድ ስራ ነውና ለምርምርም ለተማሪዎቻችን ቁጭ ብለው ለማጥናትም ለመዝናናትም ጭምር የተለያዩ event ኦችንም ስናዘጋጅ እዚህ ቆንጆ የሆነ environment ውስጥ ጥሩ ጥሩ ፕሮግራሞችን ማዘጋጀት የምንችልበት ሆኖ የተሰራውና ከሁሉ angle ከሁሉ አኳያ ለእኛ ከፍ ያለ ጠቀሜታ ነው ያለው።
ይህ ስፍራ በዚህ መልኩ መሰራቱም የዩኒቨርሲቲውና የሄሪቴጅ ዎች አሶሲዬሽን በጋራ ተጣምሮ የመስራት ውጤት በመሆኑ ምስጋናቸውንም አቅርበዋል።
የዩኒቨርሲቲያችንን management ማመስገን ፈልጋለሁ። ይህንን ፈቅደው እንዲሰራ ስላደረጉልን አንድ፣ ሁለተኛ ይህንን ስራ በገንዘብ፣ በጉልበት፣ በአቅም ደግፈው እዚህ እንዲደርስ ላደረገው ለሄሪቴጅ ዎች ኢትዮጵያ በተለይም ለልዕልት አስቴር ከፍ ያለ ምስጋና ማቅረብ ፈልጋለሁ በኮሌጃችን ስም። ስለዚህ ጥሩ ስራ ነው የተሰራው። ይህንን እንግዲህ ተንከባክቦ እንዲቀጥል ማድረግ ነው።